እዚህ ላይ ሀሳብ ቢሰጡ። ምክንያቱም ከፕሮፌሰር በየነ ጋር እየተነጋገርኩ በእርግጠኝነት የበዛብህ ጴጥሮስን ጉዳይ ሰዎች እንደሚጠብቁ እርግጠኛ ነኝ እና ሀሳብ ቢሰጡ ደስ ይለኛል።
በዚህ ጉዳይ ላይ ደጋግሜ ተናግሬያለሁ። እንግዲህ ዋልታ ደግሞ ተራዬ ነው፣ ተራችን ነው። እኛም እናዳምጥ ካላላችሁ በስተቀር በዚህ ጉዳይ በእውነቱ የኢትዮጵያን መንግስት በኃላፊነት የሚወስደው ጉዳይ ነው። የኢትዮጵያ መንግስት ኃላፊነቱን ያልተወጣ ሀገራዊ ጉዳይ፣ ሀገራዊና ዜጋዊ ጉዳይ ቢኖር ኮሎኔል በዛብህንና ሌሎቹም ሊኖሩ ይችላሉ በሚመለከት እስካሁን የተሄደበት መንገድ በቂ አይደለም። ከአንድ መንግስት የሚጠበቅም አይደለም ብዬ ያለው በአንድ መድረክ እንደዚሁ። ምክንያቱም አንደኛ ኮሎኔል በዛብህን ለዛ mission የኢትዮጵያ መንግስት መላክ አልነበረበትም። የስራው ድርሻውም አልነበረም። እንደ መነሻ ለምንድን ነው በዛብህ በሻዕቢያ እጅ ከ7 እስከ 8 ዓመት ማቆ የተፈታ ሰው ነው። ሲፈታም ቀድሞ ሻዕቢያ እና ማቆ የተፈታ ሰው ነው። የተፈታበትም አግባብ እኔ የአገሪቱን የዚያን ጊዜ የሻዕቢያ የበላይ አመራር የነበሩትን የአሁኑን ፕሬዚዳንት ቀርቤ ለማናገር እድልም አጋጥሞኝ ነው በዛብህ የተፈታው። የደርግ ስርዓት አልፎ ኢህአዴግ መንግስት ከሆነ በኋላ በግንቦት ሆነ በሐምሌ ወር የቻርተር ጉባኤ ላይ ስንቀመጥ ድረስ አልተፈታም። በዛብህና የሁለተኛ ክፍለ ጦር ምክትል አዛዥ እነ ኮሎኔል ግርማ ተሰማ የመሳሰሉቱ አልተፈቱም ነበር። Okay፣ ከግንቦት እስከ ሐምሌ ማለት ነው። ለምንድን ነው የማይፈታው? አሁን ይኸውልህ እንግዲህ ሁለቱም ሀገር መግባባት ጀምሮ የለም ወይ? ያው ኤርትራም ያው declare አድርጓል ሀገር ነን ብሎ፣ of course ከ referendum ኡ በፊትም ቢሆን ማለት ነው። አይ ይፈታል። እንግዲህ አንዳንድ ክትትል የሚያስፈልጋቸው ነገሮች ምን እንደሆነ አላውቅም፣ ቃል እገባልሃለሁ ነው የተባልኩት። በታህሳስ ወር ተፈቶ መጣ። Okay፣ እኛ ሐምሌ ጉባኤ ቻርተሩን ጉባኤ ተቀመጥ በአጋጣሚ ነበረኝ ለማናገር፣ በታህሳስ ተፈቶ መጣ። ከዚያ በኋላ እሱ ወደ ሰራዊቱ የመመለስ ዓላማ አልነበረው። ቤተሰብ አለው፣ ሰፊ ቤተሰብ ያለው ሰው ነው። አራት ህጻናት ልጆች ያሉት ሰው ነው ያኔም። ከዚያ ወደ ሲቪል ኑሮ አንድ አይነት ቢዝነስ ውስጥ ወይም የሆነ ነገር ውስጥ፣ እንደውም አንድ የ travel ድርጅት ያስጎብኝ ምናምን ነገር ከአንድ ዘመዳችን ከሆነው ጋር ለማቋቋም ጥረት በሚያደርግበት ጊዜ ነው በዛብህ ወደ ሰራዊቱ ተመለስና ምንድን ነው አየር ኃይልን በማደራጀቱ መሳተፍ አለብህ ተብሎ ምንድን ነው ማስገደድ አልለውም፣ ግን ጠንከር ያለ እንትን ተሰጥቶት ነው የተመለሰው። Okay፣ በወቅቱ የነበሩት የመከላከያ ሚኒስትር እንታወቃለን። ከእሳቸውም ጋር ተናግረናል። ተውት እንጂም ብያለሁ። አይ ተመልሶ መቋቋም አለበት ነበር የተባባልኩት። ከዚያ በኋላ ወደዚያ ሲገባ የተሰጠው እንትን ፓይለቶችን ማሰልጠን፣ okay፣ ኢትዮጵያ አየር መንገድን መልሶ ማቋቋም ኃላፊነት በ combat okay እንደማይገባ በዚህ ውለታ ነው በዛብህ ወደ ምንድን ነው ወደ አየር ኃይል የተመለሰው። ያንን ተግባሩን በአግባቡ ሲወጣ ቆየ። ብዙ ፓይለቶችም አሰለጠነ። ብዙም መጨረሻ ላይ ኢትዮጵያና ኤርትራ ጨርሶ ምንም አይዋጉም፣ የዛን ነገር ማሰብ የጦረኞች አስተሳሰብ ነው ተብለናል። እኛ የኢህአዴግ መሪዎች አየር ኃይል መፍረስ አለበት በጣም ውድ ድርጅት ስለሆነ ብለው ተከራክረውናል በሽግግሩ ፓርላማ። Okay፣ እንዴት ይሆናል? ኢትዮጵያ እኮ ከ50 ዓመት በላይ የገነባችው ተቋም፣ በአፍሪካ ውስጥ አንቱ የተባለ ብዙ የሚቀናበት ዘመናዊ ተቋም ነው። እንዴት
አየር ኃይል ይፍረስ የሚለው ማን ነው?
ኢህአዴግ ነው።
አንድ ሀገር ያለ አንድ አየር ኃይል እርግጠኛ ሆኖ ነው የሚነግሩኝ?
እርግጠኛ ሆኜ ነው፣ የተከራከርኩበትን እኮ ነው የምነግርህ።
እሺ።
Okay።
እሺ።
ይሄ በጣም ውድ ነው። በአየር ተዋግተን ትልቁን ጠላቶቻችንን የምንፈራው ግብፅን ነው።
እሱ ጋር አቻነት የለንም። ከመሬት ሰማይ ያለው መከላከያዎች ማጠንከር ነው እንጂ የቀሩቱ ከኛ ጋር የሚዋጉ አይደለም። ኤርትራ ወዳጃችን ነው። ኬንያ ይፈራናል። ሶማሌ ተበታትኗል። ሱዳን ጋር ወዳጆች ነን፣ ድርቡሽ ነን። ምን
እኮ ስለዚህ ከአቅሙ በላይ የሆነ ገዝፏል። በጀቱ ይቀነስና እንደሚመጥነን ይደራጅ።
አያስፈልግም ነው።
አያስፈልግም።
አዎ ተብለን እኛም ጨርሶ ተከራክረን፣ እኔ የተከራከርኩት በዚህ ጉዳይ ብቻ አይደለም። የኢትዮጵያ ሰራዊት ወንጀለኛ ነው የደርግ ሰራዊት ነው ሲባልም አይደለም። ሰራዊት ሰራዊት ነው። እኛም መንግስትን በሲቪል እንትን እያገለገልን ነው። ሰራዊቱም በተሰጠው ውሎ ሙያው እያገለገለ ነው። ወንጀለኞች ካሉ ይቀጡ፣ ከዛ ውስጥ ይታሰሩ ብለን እሱንም ተከራክረናል እኮ። ስለዚህ ነገሩ ብዙ ነው። Okay፣ በዛ በሽግግሩ ወደ በዛብህ እንመለስ።
ወደ በዛብህ እንመለስ።
በዛብህ በዚህ አይነት ሁኔታ ሄደ የገባ።
ዞሮ ዞሮ mission ኑ መጀመሪያ ተገቢ አልነበረም።
ተገቢ አይደለም።
እሺ ቀጥሉ።
የተሰጠው mission ይሄ ኢትዮጵያና ኤርትራ በተጋጩበት ጊዜ ከባህር ዳር አየር base okay ሆኖ ያንን base በተወሰነ ደረጃ command እንዲያደርግ ነው ባህር ዳር የተመደበው። ያ ማለት ምንድን ነው? አዋጊ ማለት ነው። ማሰማራት፣ ዜና በዚህ ሄዱ እንዲህ ማለት okay። ይሄ ነው mission ኑ እኛ የምናውቀው፣ እሱ የሚያውቀው mission ኑ ይሄ ነው እንትኑ የስራ ድርሻው። መጨረሻ ላይ እንግዲህ እኔ ምንም ምስጢር ያለ አይመስለኝም። የኤርትራ ወገን okay በዛብህ ራሱ የሚያውቀው ጓደኛው የሆነ የኤርትራ Air Force አዛዥ የሆነው አብሮ ሶማሊያ ጦር ተዋግተው የተሸለሙ ጓደኛው ነው የኤርትራ ወገን Air Force አዛዡ እና እየመጡ ኢትዮጵያውያን እንትን ማጥቃት ጀመሩ። Okay፣ ምንድን ነው መጀመሪያ አዲግራት ላይ ምንድን ነው ፋብሪካ ላይ ምናምን ዲፖ ላይ ጣሉ፣ ቀጠሉ። በጣም በሚያሳዝን መቀሌ ድረስ መጥተው አይደር ትምህርት ቤት ቦምብ ወረወሩ፣ ህፃናትን ጨፈጨፉ። በዚያን ጊዜ የኢትዮጵያው እነዚህ አዲስ ስልጡን ፓይለቶቹ ሊያስቆሙ አልቻሉም። ይሄንን ምንድን ነው የተባለው? ከከፍተኛው ባለስልጣን በዛብህ ሄደህ ማስቆም አለብህ ይሄንን ነው የተባለው። Okay፣ ከእንትኑ ውጭ በዚህ አይነት ሁኔታ በዛብህን አስገድደው ያሰማሩት okay ስምሪት ያደረሰበት አደጋ።
ሁኔታው ያስገድዷቸው ነው ወይስ ድብቅ አጀንዳ አለው ብለው ያምናሉ እርሱ?
ሁኔታው አስገደዳ ማለት ውጥረቱን እዛ የበላይነት በሚያዙ ሰዎች ውጭ ብለ የኢትዮጵያው አዲስ ስልጡን ፓይለቶቹ እየሄዱ target መምታት አቅቷቸው በየቦታው እየጣሉ እየሸሹ የሚመጡበት ሁኔታ እንደታየ ነው የተገነዘብኩት። እና እንግዲህ እንደ በዛብህ አይነት ልምድ ያለው አስመራ ብዙ እድሜውን ወጣትነት እድሜውን እዛ ነው እንትን ያለው። ከዛም ነው ያን የመጀመሪያ ሻዕቢያ ላይ እጅ ወደቀ ያልኩትም ጊዜ ከዚያው እየበረረ ነው አካባቢው እንትን ቅኝት ላይ ያለ አውሮፕላኑ የተመታበት። ስለዚህ አንድ ይሄ በመንግስት ወገን ከአግባብ ውጭ መታዘዙ okay አንድ የምሬት ነጥብ ነው በእንትናችን ውስጣችን ውስጥ ያለ።
ግን አቅም ከሌላቸው አቅም ያለው አካል መሄዱ ከአግባብ ውጪ ነው ሊያስብል ይችላል።
እሱ እንግዲህ አንደኛ የዓለም አቀፍ ሕግ አለ።
ከሱ አኳያ
አንድ ጦር ነው ሰራዊት አባል በአንድ እጅ ወድቆ ምህረት ከተደረገለት በኋላ ተመልሶ መጥቶ አይወጋ የሚል የዓለም አቀፍ እንትን አለ።
አዛዥ
Okay፣ አሁን የበዛብህን ነገር በነፍስ ካለም የማይለቁበት ከሌለም መረጃ ሰጥተውን okay closure ቤተሰቡ okay።
አሁን አዲሱ ግንኙነት ከተፈጠረ በኋላ ተነጋግራችሁ አታውቁም? ከመንግስት ወገንም ወይም ከዚያኛው መንግስት እንደ ቤተሰብ?
አስቸጋሪ ነው። እኔ በጣም መለስተኛ በሆነች አጋጣሚ በቁመና የተነጋገርነው አለ። ግን ያ በቂ አይደለም። ወደ መፍትሄ ሊወስደን የሚችል አይደለም። አዎ የሚወስደን አይደለም። ክቡር ጠቅላይ ሚኒስትሩም ያሉኝ ነገር አለ። ያንን ተከታትሎ አልፈጸሙም። Okay፣ አንድ ያቀረቡት proposal አለ። ይሄ በእኔና በሳቸው መሀል የሚቀር ነው። ስለዚህ ያንን እየጠበቅኩ ነው፣ በግሌ ማለቴ ነው። ስለዚህ ይህ አንድ መንግስት በቁርጥ ቀን ዜጎቹን በመሰለው ያሰማራል። እኔ ህጋዊ ችግር አለው ብልም አንድ መንግስት መቼም በፈለገው ሊያዝ ይችላል። ያ ሆኖ ካለፈ በኋላ የኤርትራ ወገን እኮ አሁን መንግስት ሁለቱም ነው ልዩነታቸውን አጠበቡ ተገናኙ ከምለውም በፊት እኮ ስንከታተል ነበር በተለያየ መንገድ። ምንድን ነው የተባባል? ለምን ተመልሶ መጣ? አሁንም ብንፈታው ተመልሶ መጥቶም ይወጋናል ነው እኮ የተባልኩት። Okay፣ እጃ በተለያየ መንገድ እኮ ለዚህ መፍትሄ ፍለጋ እንለፋለን። ከዚህ አሁን ከስምምነት መቀራረብን በፊት ማለት ነው። ስለዚህ ይሄ የሚባለው ምንድነው? እቺ ቅድም ያልኩ አንድ ምህረት ያገኘው ተመልሶ አይመጣም የሚለው በእነሱ በኩል የዓለም አቀፍ እንትን ተጠያቂነት አይኖርብንም፣ ሞራል እንትን የለም የሚለው ነገር ላይ ቁጭ እንድሉ። ግን አሁን ይሄው ተስማሙ፣ ፍቅር ነው ምንድን ነው ተባለ። ያን ሁሉ መሻገር ማስቻል ነበረበት የአሁኑ መቀራረብ አዎ።
መደመሩ።
ስለዚህ ይሄ ያልታየንም እና አንድ ዜጋ በዚህ አይነት የቁርጥ ቀን ስምሪት ግዳጅ የተሰጠው ዜጋ ጉዳይ እንደ አልባሌ፣ እንደ ሁለተኛ ደረጃ፣ እንደ 10ኛ ደረጃ ዝም ብሎ ምታይ ነው ብለን አናምንም። ስለዚህ ይሄ ነው እንግዲህ ከዚህ በላይ
ያ።